የምንወዳቸውን ሰዎች የምናስለምዳቸው ነገሮች በግንኙነታችን ደስተኛ እንዳንሆንና መጨረሻ እንዳይኖረው ያደርጉታል። ስለዚህ እያሳለፍክ ለሴት ልጅ ማስለመድ ስለሌሉብህ ነጥቦች ነው በዛሬ ቪዲዮ ላይ በግልጽ የማወራላችሁ። እነዚህን ነገሮች ከለመድን or ዝም ብለህ እያሳለፍክ በዝምታ ሊሆን ይችላል። ደግሞ በጣም ትልቁ ጠላታችን ታውቃላችሁ ፍርሃት ነው። ለነሱ ያለን ስሜት እኛን የሚያስፈራራን ከሆነ አለቀልን። ደካማ ጎናችን ከሆነ በጣም ነው የሚከብደን። የምንኖረውን ህይወት ቀላል እንዳይሆን ያደርገናል። ህይወት ውስጥ የምትመጣው ሴት comfort ካልሆነች፣ የምትፈልገውን ስሜት እንዲሰማህ እያደረገች ካልሆነ፣ መቀበል ያለብህን እየተቀበልክ ካልሆነ ግንኙነት ውስጥ ነኝ ብለህ እንዳታምን። የምትለፋላት ሴትም ልትሆን ትችላለች ህይወት ውስጥ ለማስገባት ገና ማለት ነው። እሷን even ነው ምልህ ዛሬ የማነሳቸውን ነጥቦች እንዳታስለምዳት። ከባድ ታደርግብሃለች። ወደፊት የምትራመደውን ጉዞህን ልክ እንደ እንቅፋት ነው የምታደርግብህ። ስለዚህ ለእኛ ለሴቶች የፍቅር ህይወት ውስጥ አብራችሁ ስትገቡ ገና ፍቅረኛ ራሱን ለመሆን መንገድ ላይ ያለችን ሴት እየሰጠህ በማለፍ ባላየ ሊሆን ይችላል፣ አጣታለው ሊሆን ይችላል፣ እሺ ላትለኝ ሊሆን ይችላል። እሷን እኔ ጋር ማቆየት አለብኝ ምንም አይነት ዋጋ ከፍዬ ብትል መጨረሻው ዋጋው በዜሮ ነው የምታባዛው፣ ውጤት አታገኝም። ነገር ግን እነዚህን ማስቆም ከቻልክ፣ ካላስለመድካት፣ እረፊ ማለት ከቻልክ ወይም no ማለት ከቻልክ የምትፈልገውን ነገር መቀበል ትችላለህ። ከማን? ከትክክለኛዋ ሴት፣ ህይወት ውስጥ መቆየት ከሚገባ ሴት። አለበለዚያ ትሄዳለች፣ መሄድ የሚገባት ናት የምትሆነው። ሰላም ጤና ይስጥልኝ። እንዴት ናችሁ? ለማታውቁኝ ወዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። እዚህ ቻናል ላይ ስለኛ ትማራላችሁ፣ ከኛ ሚስጥሮች ትካፈላላችሁ፣ ከኛ ጋር ደግሞ የምትገቡበትን ግንኙነት ቀላል የምታደርጉበት ቻናል ነው። ስለዚህ ይህንን channel subscribe በማድረግ አብራችሁ የደውል ምልክቷን በመጫን ወደ ዋናው ሀሳባችን እንገባለን። ከዛ በፊት ለብዙ ወንድሞቻችን እንዲደርስ እስቲ የቪዲዮን ሀሳብ like በማድረግ እንጀምራለን። አብራችሁ ይቆዩ። አንደኛው በፍጹም ልትለምድ የማይገባው ወይ ልታልፋት በዝምታ የማይገባው date እያደረካትም ሊሆን ይችላል። አብራችሁ ሆናችሁ ቀርቶ ከአንተ ጋር በማትሆን ሰዓት ራሱ ፍቅረኛ ብለህ የምትላት ሴት ለሌላ ወንድ ትኩረት ስትሰጥ ካየክ ልታስቆማት ነው የሚገባው። ቀለል ላርግ፣ ምን ችግር አለው? የኔ ናት፣ እሷ እንደዚህ ናት ምናምን የምትላቸውን ሰበቦች ጠቅላላ አርገህ ትተዋለህ። አንድ ሴት ልጅ አንድ attention ያላት ለምትወደው ወንድ የምትሰጠው። ከዛ ውጪ የተበታተነ ወይም የተቆራረሰ attention ኖች ለተለያዩ ወንዶች ከተሰጠ አንድ ቀን በብዛት አንደኛው ያገኘውና አንተ ትከስራለህ ማለት ነው። ስለዚህ ገና ሲጀመር መጨረሻ ላይ መክሰርክ ስለሚታወቅ ከመጀመሪያው ራስን ማዳን ያለብህ ከኪሳራ። ለሌላ ወንዶች attention የምትሰጥ ከሆነ፣ ብዙ ወንድ በዙሪያ ያለ የእሷን ፍላጎት የሚያሟሉ፣ ገና ምርጫ ላይ ያለች ሴት ከሆነች ግልጽ እንድታደርግልህ ልባም ልትሆን ይገባል። በሰበቦችና በምክንያቶች ይሄንን ነገር እያየህ ዝም አትበል፣ አትለፋት። ምንድን ነው በላት። ምንድን ነው ፍላጎትሽ? ምንድን ነው ችግርሽ? ለምን እንዲህ ታደርጊያለሽ? እኔ እፈልገዋለሁ፣ ያንቺ ሙሉ attention ለእኔ ብቻ እንድትሰጪኝ ነው የምፈልገው። ግልጽ አማርኛ። አይ ካለች ትሄዳለች። እሺ ካለች ደግሞ ትደነግጣለች። ነቃ እንድትል ታረጋታለህ እንጂ የምታጣው ነገር የለም። በነገራችን ላይ እናጣለን ብለን የምናስበው ነገር ካለን ሁሌ ቀስ በቀስ ቀስ በቀስ እናጣውና መጨረሻ ላይ ባዶ እጃችንን ነው እንጂ የምንቀረው የምንቀይረው ነገር የለም። ስለዚህ ሴት ልጅ ለሌላ ወንዶች attention ስትሰጥ ካየሃት ልታስቆማት ይገባል። ልታልፋት አይገባም። ልታልፋት የምትሰጣቸውን ሰበቦችን ከራስህ በላይ እንዲሆኑ አታደርጋቸው። አስቆት የሆነ ቀን መቅናት ይመጣል። የማትፈልገው ነገር ታደርጋለህ። የሆነ ቀን መናደድ፣ የለፋህበት ነገር ምንም ትርጉም እንደሌለው ሲገባ ስታረፍድ የዛኔም ሌላ ችግር ውስጥ ነው የምትገባው። ራስህን ማዳን አትችልም። ከዚሁ ግን ግልጽ የሆነ መልስ ታገኛለህ። ትክክለኛውን መንገድ አብራክ እንድትሄድ ታደርጋለህ። ስለዚህ ለሌላ ወንዶች የምትሰጣቸውን attention በስልክ ይሁን በአይን ይሁን በምንም በአካልም እንድታቆም መናገር ወይም የግዴታ እንደማትፈልገው እንድታቅ ማድረግ አለብህ። ሁለተኛ፣ ድንበርህን እንድትጥስ በፍጹም አትፍቀድላት። ይሄንን አታስለምዳት። ዛሬ አንድ ቃል፣ ነገ አንድ ድርጊት፣ ተነጎዲያ ደግሞ radical የሆነ change ይመጣል ማለት ነው። ዛሬ ማትፈልገውን ምቾት ሚነሳህን ማድረግ በፍጹም ልክ ያልሆነ ነገር ነው ብለህ የምታምነውን personality ሊሆን ይችላል፣ physically፣ psychologically የትኛውንም ነው የምልህ ድንበርህን ጣስ አርጋ ስትመጣ ልታስቆማት ይገባል።
ምን ችግር አለ? ሰው ሲናደድ ይናገራል። ተበሳጭታብኝ ነው፣ ቀንታብኝ ነው፣ ስለምትወደኝ ነው። አይሰሩም፣ አያድኑም። መጨረሻ ላይ ክብር አንተን ከማሳጣት አይድኑም። ስለዚህ ይህንን ድርጊት የምታደርግ ሴትን የማስቆም ኃይል አለብህ። ልታፈቅር ትችላለች። By the way፣ በጣም የምታፈቅር ሴት ዛሬ ስትናገር ድምጿን ጮክ አርጋ በኃይለ ቃል even ምን እንደሆነ ባላወቀችበት ነገር emotional ስትሆን የምትቀበለውን ነገር ህመም የሚሆንብህ ከሆነ ማስቆም ግዴታክ ነው። በነገር ላይ እረፊ ጃስ ማለት አለብህ። አለበለዚያ በጣም ከባድ ፍጥረቶች ነን። ይሄ የአምባገነንነትን እንትን ትወስደዋለች። እኔ ነኝ፣ ይሄ የወንድን part እኔ ልጫወት ማለት ታመጣለች። ማቆም ያለባት ቦታ ማቆም። አንተ አብካ የሚል ሀሳብ የለኝም። አንተም ማክበር አለብህ። አክብረት ታሳያታለህ፣ አክብረት ታለማምዳታለህ። ስትመጣም ታስቆማታለህ። የራሷን እያከበርክ እያሳያት፣ specially ዝም የምትላት ከሆነ ከቃላት አንስቶ ብያለሁ እስከ ድርጊት ስሜትህን የሚጎዳ፣ ስነ ልቦናህን የሚጎዳ፣ physical ህንም ሊሆን ይችላል የሚጎዳ ድርጊቶቿ ይሄ ድንበር ነው፣ line ነው። ስታስቆማት ነው ነገ የምትፈልገውን ክብር፣ የምትፈልገውን ፍቅር፣ የምትፈልገውን ስሜት በምትፈልገው መጠን መቀበል የምትችለው ከአንድ ሴት። ስለዚህ በፍጹም እንዳትለምድ፣ ባላየ ወይም በሰበቦች አትለፋት። ሶስተኛው ሴት ልጅ መልመድ የሌለባት ወደ አንተ ህይወት ስትመጣ፣ ልትመጣም ስታስብ የምትወዳቸውን ነገሮችህን፣ ሰዎችህን፣ በአጠቃላይ ህይወት ውስጥ ዋጋ የሰጠሃቸውን፣ ደስተኛ የሆንክባቸውን ነገሮች ላይ ኃይለ ቃል እንድትጠቀም አትፍቀድላት። እንደማትወዳቸው፣ ጥቅም እንደሌላቸው፣ ዋጋ ቢስ እንደሆኑ በድፍረት እንድትናገር አትፍቀድላት። ዛሬ ኮስተር ብለህ ስለ ቤተሰቦችህ አንድ ነገር ስትናገር ማስቆም ካልቻልክ ነገ የፈለገችውን የመናገር መብት እንዳላት ታስባለች። ሴት ልጅ። ወንድ ልጅም እንደዛው ነው። By the way የተለየ ነገር አለ እያልኳቸው አይደለም፣ ግን ማስቆም ስንችል የተሻለ ነገር፣ የምትወደውን ነገር የምታጣጥልብህ ከሆነ፣ ስለዛ ነገር መጥፎ ስሜት እንዲሰማህ የምታደርግህ ከሆነ ገና ከጅምሩ ልክ እንዳልሆነ ልታስቀምጥ፣ የወደድከውን ነገር መውደድ፣ ያከበርከውን ነገር ማክበር፣ የተቀበልከውን ነገር መቀበል ነው። ለሰዎች ያለንን ስሜት በጣም ጤነኛ በሆነ መንገድ ማሳየት የምንችለው። ብንጠላው፣ ምቾት ቢነሳን፣ ምናልባት ያ ነገር ከኛ ጋር ተስማሚ ነገር እንኳን ባይኖረው ወይ ያንን ቦታ መልቀቅ አሊያም ርቀታችንን መጠበቅ የሴትነት ብልሃቷ ነው መሆን ያለበት እንጂ ወደ አንተ ከቃል አንስቶ በድርጊት እንደምትጠላው፣ እንደማትወደው፣ እንደማትቀበለው፣ ልክ እንዳልሆነ negative የሆኑ ሀሳቦችን አንተ ወደህ አክብረህ አፍቅረህ or ግዴታ ህይወት ውስጥ መኖር ያለባቸው ነገሮች ላይ የምታሳየውን reaction በፍጹም አምነህ እንዳትቀበል፣ ባላየ አትለፋት፣ እንድትናገራቸው፣ እንድትጸየፋቸው፣ እንድታጣጥላቸው አትፍቀድላት። ይህንን ተቃወም። አራተኛው በአንተ ዙሪያ ነው። ባመንክበት ማንነትህ ባላት እሳቤ ነው። ለምሳሌ አሁን እኛ ሁሌ እላችሁ የለ ሀሳባችን ውስጥ የሆነ ወንድ አለ። በቃ እንዲህ ቢሆንልኝ፣ እንደዚህ አይነት ያለው፣ እንደዚህ ሆነ፣ እንደዚህ አይነት ነገሮችን የሚያሟላ ምናምን ብለን የራሳችንን ያንን ቅዠቷን አንተ ላይ apply እንዳታረግ መጠንቀቅ መቻል አለብህ። Apply እንድታደርገው ፍቃዱን ከሰጠሃት፣ ልምዱን ከሰጠሃት ወይም ባላየና እሺ እያልክ የተቀበልክ ካስለመድካት መግቢያ ቀዳዳ ነው የምታጣው በነገር ላይ። ስለዚህ ገና ከጅምሩ የሆነን ነገርህን እንዳልወደደችው መቀየር እንዳለበት ስትነግረህ ይሄ ማንነቴን እወደዋለሁ። በጣም ብዙ ትዳር፣ በጣም ብዙ ፍቅር የሚቀረው ወደኋላ ወይም የሚፈርሰው ደስተኛ የማንሆንበት ትልቁ case ይሄ እንደሆነ ታውቃላችሁ አይደለም? ያንን ሰው አለመቀበል ነው። በቃ ሙሉ በሙሉ አምነን ከነደካማ ጎኑ or እኛ ምናልባት እንደዚህ ቢሆንልን ብለን ያሰብነው ነገር እሱ ላይ ከሌለ ሰው ነው በቃ perfect የሚባል ነገር እንደሌለ አምነን ያንን ሰው ከነምናምኑ ስንወደው ነው በቃ ማክበርንም መውደድንም ፍቅርንም ማሳየት የምንችለው። ከዚህ ውጭ ያለው ድራማ ነው። ይህንም ማድረግ አለመቻል ነው ብዙ ትዳርና ፍቅርን የሚያፈርሰው። ማንነቷን ካልተቀበልክ፣ ማንነትን ካልተቀበለች፣ complain የምታደርግ ከሆነ፣ ሁሌም የምትጨቃጨቅ ከሆነ፣ እሷ define በምታደርገው ማንነት ውስጥ አንተን ማኖር ከፈለገች ከባድ ነው የሚሆነው። ስለዚህ ገና ከጅምሩ መቆም ያለበት ነገር ነው ብዬ ነው ማምነው። ስለዚህ ይሄ ነገርን አልወደድኩትም፣ ይሄ ነገር ይቀየር፣ ለምን እንደዚህ ትሆናለህ፣ ለምን እንደዚህ ታስባለህ፣ አንተ እንደዚህ መሆን የለብህም ምናምን። እኔ ይህንን ማንነቴን ወድጄው ፈቅጄው አክብሬው የምኖረው ማንነት ነው አለ። ከፍቅራችን የመነጨ፣ care ከማድረጋችን የመነጨ የሚወጡ energy ዎች አሉን የሚያስታውቁ። እነዛ ደግሞ አንተን የሚጎዱ፣ የሚያሳንሱ or ወደታች የሚያስቀሩ ከሆነ ተቀብልሃት ቀይረህ ለእሷ ያለህን ስሜት አሳያት። እሱ ላይ ችግር የለብኝ። ቁመትህን አሳጥር፣ አነጋገርህን ቀይር። ይሄ ስራክ ደስ አይልም፣ ይሄ ገንዘብክ እንደዚህ፣ ይሄንን ድራማዋን እሷ ጋር ታቆየው፣ ወይም ያንን ሰው artificial intelligent ላይ active የሆኑ ሰዎች ሰርተው ይስጧት። አንተን አይመለከትም። ስለዚህ አስቁማት እንደዚህ አይነት ልምድ ያላትን። አምስተኛው በፍጹም መልመድ የሌለባት ሴት ልጅ ከአንተ አፍ ሁሌ እሺ የሚለውን ቃል ነው። ከዚህ በፊትም ብዙ አንስቻለሁ። I think እሺ መባል የሌለብንም or የግዴታ አይሆንም ማለት ነው። እስካሁን ያነሳኋቸው አራት ላይ በጣም ጠንቃቃና ግዴታ አይሆንም የሚለው ነገር ሊመጣ ሊኖርም ግድ ይለዋል፣ መደራደሪያ የለውም። ከዛ ውጭ ከዚህ በፊት ነግሬያችኋለሁ። የማትወድ ሴት የምታሳይህን፣ የምትሰጥህን፣ የምትቀበልህን በእያንዳንዱ ቪዲዮዎቼ ላይ በደንብ እኛን ስዬላችኋለሁ። Then አንተ ማነክ? ምን ማድረግ ትችላለህ? ምን መሆን ነው የምትፈልገው? ማነክ? ምን ያህል ርቀት መሄድስ ትችላለህ? በአቅምክ በእያንዳንዱ ነገር ላይ ነገርኩ። እሺ በቃ እሷን ለማስደሰት አሁን ለምሳሌ የሆኑ fight ኦች ሊኖሩ ይገባል። እሺ መባል በጣም ነው የምንወደው። በነገራችን ላይ በፍቅር ይጥለናል፣ ይረታናል። ልክነሽ፣ especially ልክነሽ ተው ነው፣ በጣም የምንወዳት ቃል ናት። ከዛ ውጪ ግን የሆነው በጣም ድራማ የሚበዛበት ልክ ያልሆነ ነው። ከአቅም በላይ የሆነው ነው ማድረግ የማትችለውን አልችልም፣ መሆን የማትፈልገውን አልፈልግም። እነዚህን ልምዶች በቃ ማድረግ የማትችለውን እምቢ ማለት ወይም አልፈልግምም whatever በእሺና በአዎ ፋንታ መተካት የሚገባቸውን ቃላቶች መጠቀም ልመድ። በእሺና ልክነሽ ሁሌ ካስለመድካት ህይወትህን ታከብድብሃለች። ስለዚህ ሴት ልጅ መልመድ የሌለባት ሁሌ እሺ የሚለውን ቃል ነው። ልክነሽ እንኳን ችግር የለውም እውነት ለመናገር። ከዛ ልክነሽ ብለህ ከጀመርክ ቀጥሎ አሳምነህ ልታስቀራት ትችላለህ። እሺ ካልካት ግን እሺ ብለህ ዋሻኝ ይመጣል። አላመንኩም፣ እሺ ብለህ አላደረግክም፣ አልችልም፣ እንደዚህ ስለሆነ ነው። ልክ ነሽ እኮ ግን እንደዚህ እንደዚህ ቢሆን እንደዚህ ነው ማብራሪያ። ምክንያቱም ትወዳታለህ፣ እዚህ መቆየት አለባት። ከዛ ውጭ ግን እሺ ይሄ ሁሌ ያለ አይደል እሷ ብቻ የምትፈልገው ይደረግላት የሚለው ነገር አታስለምዳት። በእርግጠኝነት ሀሳቤ እንደምትወዱት እንደምታስማሙበት አምናለሁ። ለሌሎች ይጠቅማል ብላችሁ ካመናችሁ የቪዲዮን ሀሳብ share አድርጉት። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ እኔ ቻው፣ ሰላም ሁኑልኝ።